የአሸባሪው የህወሓት ኃይል በምዕራብ ጎንደር ተደጋጋሚ ጥቃት ለመፈጸም ቢሞክርም እንዳልተሳካለት ተገለጸ። የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው ለባላገሩ ቴሌቪዥን እንደተናገሩት ነሐሴ 26 2013 ዓ.ም የቅማንት ኮሚቴ እየተባለ የሚጠራውና የህወሓት ተባባሪ የሆነው አካል የሚመራው 1200 የሚሆኑ ታጣቂዎች በዞኑ ቢሰማሩም 462ቱ መደምሰሳቸው ተመላክቷል።
የቅማንት ጽንፈኛና ቅማንትን ማህበረሰብ እንደ ደጀን እጠቀማለሁ ብሎ በመምረጥ እንቅስቃሴ አድርጓል። በዚህም ሽንፋ የሚባል ከተማ ለመደምሰስ ከፍተኛ ውጊያ አድርጓል። በ26 ከ1200 በላይ የሚሆን ሰው መጥቶ ነበር። 462 በላይ ተደምስሷል። 39 በላይ እጅ ሰጥተዋል። ዛሬ ድረስ ያው ማህበረሰቡ እያነሳ ይቀብረዋል፣ ወይ ወሰደዋል። ቆስለኛና የተረፈውን አንጠባጥቦ ወጥቷል።
የቅማንት ማህበረሰብ እንደተጨቆነ በመግለጽ ዓላማው ግን ቀደም ብሎም የህወሓት ተልዕኮ መፈጸም የሆነ የቅማንት ኮሚቴ አማራን ለመከፋፈል አሁን በግላጭ እየሰራ እንደሆነ አስመስክሯል ብለዋል የዞኑ ዋና አስተዳዳሪ።
ዞሮ ዞሮ የቅማንት ማህበረሰብ የተለየ ባህላዊ፣ ሃይማኖታዊ፣ የተለየ ቋንቋ፣ የተለየ አኗኗር ኖሮ ሳይሆን የአማራን ሕዝብ እየከፋፈሉ ትንሽ መንደሮች ለማድረግ በማሰብ የተሰራ ነው እንጂ ቋንቋችን አንድ ነው፣ ባህላቸው አንድ ነው፣ ሃይማኖታቸው አንድ ነው። ይህ ህገ መንግስታዊ በሆነ መንገድ ጭምር አስተዳደራዊ መፍትሄ ነው የተሰጠው። ዞሮ ዞሮ ግን ይሄም ሆኖ መንግስት የወሰናቸው ውሳኔ ይዞ ከመቀመጥ ይልቅ የህወሓትንና የትግራይን ጋብቻ የፈጸሙ በኮሚቴ ስም በጽንፈኝነት ሲላላኩ የነበሩ ሰዎች አሉ ብቻ አይደለም፣ አብረውም ውጊያ ውስጥ አሉ። መርተው የሚያመጡ እነሱ ናቸው። ስለዚህ ከፊሎቹ እንደ ጁንታው እርምጃ የተወሰደባቸው ነው አብሮ፣ ከፊሎቹ ያው አሁንም በሚያውቁት ቦታ አንድም ወደ ሱዳን የመግባት መልሶ መውጣት ስራ ይሰራሉ። የማሳደድ ስራም እየተሰራ ነው።
በሱዳን መቀመጫውን ያደረገውና በተባበሩት መንግስታት ድርጅት የፍልሰተኛ መጠለያ ውስጥ የሚገኙ የህወሓት ኃይሎች በሱዳን ዘርፈ ብዙ ድጋፍ እየሰለጠኑና እየተደገፉ ለጥፋት ዓላማ ለመሰለፍ እያኮበኮቡ እንደሆነም አቶ ደሳለኝ አስምረውበታል።
ህወሓት እንዳለው የፈረሰች መስሏቸው ይገባኛል የምትለው መሬት አለኝ በሚል ስበብ ጎረቤቷን ነክሳለች። ልክ እንደ ከሃዲው ሳራ የህወሓት አመራርና ሰራዊት ሂደት ፈጽሟል። የጊዜ ጉዳይ ነው፣ ይስተካከላል። አሁንም ቢሆን ህወሓትና በዚህ በሱዳን አካባቢ ጦርነቱን ፈርተው ተመተው የገቡ የህወሓት ኃይሎች እና የህወሓት ተወላጅ የሆኑ በሱዳን ውስጥ ያሉ ጭምር በተመድ በስደተኛ ካምፕ ጭምር ያሉ ሰዎች ወጥተው ስልጠና እንዲሰለጥኑ የምትችለውንን የትጥቅና የሎጂስቲክስ ድጋፍ የማድረግ ስራ እየሰራች ቆይታለች፣ እየሰራችም ነው። እሱን ለመመከትና መልክ ለማስያዝ የኢትዮጵያ መንግስት ጠፍቶ ታቅሞ አንሶት ሳይሆን ያው እንደሚታዩት ዓለም አቀፋዊ ሁኔታው እዛም እዚህም ጋር እንደ ሀገር መጋጨት ደረጃ በደረጃ ጠላትን በማብዛት ሳይሆን ጠላት በመቀነስ አሁን ፊታችን ላይ ያለውን ጁንታ ማስተካከል priority የሚሰጠው ስለሆነ።
በአካባቢው ሊከሰት የሚችለውን ጥቃት ለመከላከል የመከላከያ ሰራዊቱን ጨምሮ ሁሉም የመንግስት ኃይሎች በተጠንቀቅ ላይ እንደሚገኙም አቶ ደሳለኝ ጣሰው የምዕራብ ጎንደር ዞን ዋና አስተዳዳሪ ለባላገሩ ቴሌቪዥን ገልጸዋል።
የህወሓት ተልእኮና ሀገር የማፍረስ እቅድ የሚታወቅ ነው። አሁን እሱን እቅዱ ነው ለማድረግ ሌትና ቀን እየሰራ ነው። ለማንኛውም የጠላት ዓላማና ግብ የሚታወቅ ነው። ግብና ዓላማው ኢትዮጵያን አይደለም፣ ግለሰብ ቡድን የማይመራ አስተሳሰብ አጥፊ ቡድን ነው። እኔ ያልገዛሁት ሀገር ይፍረስ ብሎ ያቅዶ እየሰራ ያለ እሱን አድርጎ በእኛም በምዕራብ ጎንደር ዞን ኃይሉን አጠናክሮ አሸባ አምዳይት እና በባሶ እንደ አካባቢ ቲያን መስመር ቆርጦ ወደ እኛ መሀል ሀገር ለመግባት አሁን ቢሆን ጠርቷል ብለን ስለማንጠብቅ ያው ህብረተሰቡ ሴራውን አውቆ በጋራ እንዲሰራ ከፍተኛ የህዝብ ስራ ይሰራል። ህብረተሰቡ አካባቢ መጠበቅ እንዳለበት እኩይ ተልእኮውን አውቆ ሚሊሻችን መከላከያ ልዩ ኃይላችን ጋር አብሮ እንዲሰራ አቅደን እየሰራ እንገኛለን።